ኢትዮጵያ ለስታርታፖች ከፋይናንስ አቅርቦት ጀምሮ ምቹ ምህዳርን የሚፈጥሩና ከባለድርሻ አካላት ጋር በትብብር የሚተገበሩ ጠንካራ የፖሊሲ እርምጃዎችን መውሰድ መጀመሯን የኢትዮጵያ ካፒታል ገበያ ባለስልጣን ዋና ዳይሬክተር ዶክተር ብሩክ ታዬ ገለጹ። በኢትዮጵያ የሚገኙ ስታርታፖች ፈንድ ሊያገኙ በሚችሉባቸው ጉዳዮች ላይ ያተኮረ የውይይት መድረክ የመንግስት የስራ ኃላፊዎች፣ ዓለም አቀፍ የልማት አጋሮችና ሌሎች ባለድርሻ አካላት በተገኙበት በሳይንስ ሙዚየም ተካሂዷል። ዶክተር ብሩክ ታዬ በዚህ ወቅት እንደተናገሩት መንግስት ስታርታፖች የሚያጋጥሟቸውን ችግሮች በተቀናጀ መልኩ ለመቅረፍ እየሰራ ነው። ኢትዮጵያ ለስታርታፕ ምቹ ምህዳርን ለመፍጠር ከፋይናንስ አቅርቦት፣ ከሕግ፣ ከመሰረተ ልማትና ሌሎች ጉዳዮች አኳያ ጠንካራ የፖሊሲ እርምጃዎች መውሰድ መጀመሯን ለልማት አጋሮች አብራርተዋል። ይህንን ለማጠናከርም መንግስት ከልማት አጋሮች፣ ከግሉ ዘርፍና ሌሎች ባለድርሻ አካላት ጋር በትብብር እንደሚሰራ ጠቁመዋል። ከጠቅላይ ሚኒስትር ዶክተር አብይ አህመድ ጀምሮ ለስታርታፖች ውጤታማነት ከፍተኛ ትኩረት መሰጠቱን አንስተው ችግሮችን መቅረፍ የሚያስችሉ ውይይቶችም እየተካሄዱ ስለመሆኑ አስረድተዋል። በተባበሩት መንግስታት ድርጅት የልማት ፕሮግራም የአካታች እድገትና ዘላቂ ልማት የኢትዮጵያ ቡድን መሪ የሆኑት ግዛቸው ሲሳይ በበኩላቸው ስታርታፖች በፋይናንስ እጥረት ምክንያት የሚያጋጥሟቸውን ችግሮች ለመፍታት ከመንግስት ጋር በትብብር እየሰራን ነው ብለዋል። የመንግስታቱ የልማት ፕሮግራም ከብሔራዊ ባንክና ከኢትዮጵያ ካፒታል ገበያ ባለስልጣን ጋር በመሆን የፈጠራ ፋይናንስ አሰራርን መዘርጋቱን ተናግረዋል። በዚህም የቴክኒክ ድጋፍና ብድር ለስታርታፖች እንዲቀርብ ይደረጋል ነው ያሉት። የዓለም ባንክ ተወካይ ማርሎን ራውሊንስ እንዳሉት ባንኩ በኢትዮጵያ ለተለያዩ የልማትና የድህነት ቅነሳ ፕሮግራሞች ድጋፍ እያደረገ ይገኛል። ሀገሪቱ የጀመረችው የእድገት ጉዞ እንዲሳካ በቀጣይ ድጋፉን እንደሚቀጥል ጠቅሰው በተለይ በኢትዮጵያ በጅምር ላይ ያለው የስታርታፕ ምቹ ምህዳርን ለማስፋት የቴክኒክ ድጋፎችን ያደርጋል ብለዋል። ባንኩ የስራ ዕድል ፈጠራን ለማበረታታትም ስታርታፖችን የማማከር፣ ፕሮጀክታቸው ላይ ግብረ መልስ በመስጠት የማገዝ ስራን ጨምሮ ሁሉን አቀፍ የድጋፍ እይታን እንደሚከተል ጠቁመዋል።